ከአስከፊ ስደት በኋላ ሀገሬ ወደምትለው ሁመራ ተመልሳ ትዳር መስርታ ኑሯን አደላድላ በተድላ በመኖር ላይ ነበረች። ጥቅምት 24 ግን ዱብዳ ይዞባት መጣ። ያለፈችው መከራና ፈተና ብዙ ነው። ዋዜማ ታሪኩን እንዲህ ታሰማናለች።
ተወልጄ ያደግኩበት ሱዳን ሀገር ነው። አባቴ የፌዴራል መከላከያ ነበረ። እናቴ ሆኖ አብሮ አሳደጉኝ። ሱዳን ሀገር ሳድግ በጥሩ ሁኔታ ነው ያደግኩት። ትምህርት እየተማርኩ እዛ ከሱዳን መጥቼ ወደ ሁመራ፣ ከሁመራ አንደኛና ሁለተኛ እስከ ሶስተኛ አዘዞ ቀበሌ 19 የተማርኩት። እዛ ከአዘዞ ወደ በአከር፣ ከበአከር ደግሞ አራተኛ እስከ ዘጠነኛ ተማርኩ። እየተማርኩ ያለ ኑሮዬ በቃ ቆንጆ የነበር። እናቴም ነጋዴ ናት። ራሴም የራሴ ስራ ነበረ፣ ሆቴል ነበረ፣ ምግብ ቤትም ነበረ። ትዳሬን ይዤ ስራዬም እየቀጠልኩ ነበረ። እዛ 98 አገባሁ፣ 99 ወለድኩ። የ16 ዓመት 17 ዓመት ልጅ አለኝ። አሁን ጎንደር ነው የሚኖረው ከቤተሰቦቹ ጋር። የመጀመሪያ ባሌ ጎንደሬ ነው። እዛ እሱ ጋር ተፋትቼ ከመቀሌ ልጅ ጋር ተዳረኩ። ከመቀሌ ልጅ ደግሞ ሁለት ልጅ ወልጃለሁ። እዛ ሶስት ንሱ አራተኛዋ ግን በአሁን በተከሰተው ሁኔታ ወልጃለሁ። አባቷም ማንም አባቷም አላውቃትም። ሕፃን ይዣለሁ። ከዛ በላይም እስር እያለሁ ባላሰብኩበት ምንም አልነበረኝም። ከበሽታ ምናምን ምንም ነፃ የነበርኩ። እዛ እንደታሰርኩ ግን HIV ኤድስ ተጠቃሚ ሆንኩ። ህፃናም ወለድኳት። ህፃናም ስወልድ በተከዜ በማይጸብሪ በልባል መጣ። ሽሬ፣ ከሽሬ ወደ አክሱም ገባ። አክሱም ማርያም ጽዮን ቤተክርስቲያን ለእኔ ወለድኳት። ሰውም የለኝም ያን ሰዓት፣ እናቴም አላገኘኋትም፣ ወንድሞችም አላገኘኋቸውም። ቤተክርስቲያን ላይ ወለድ። ከቤተክርስቲያን ወልጄ ሪፈር ላኩኝ ወደ መቀሌ። መቀሌ አሁን እየታከምኩ ደህና ነው ያለው። የምኖረው ግን እንደ መጀመሪያ ኑሮዬ ሳይሆን አሁን ያለበት ኑሮ ራሴን የማውቀው። በሰዓቱ እንኳን የሚበላ የሚጠጣ ምንም የለንም። ኬንዳ ላይ ውስጥ ነው የምኖረው። በላይነት በታች ዝናብ አለ። እሱም ሳይበቃ በተነሳው መንስኤ የማህፀን ችግር አለብሽ ተብዬ የማህፀን አንደኛ በር ካንሰር ተብያለሁ። አሁን ገና አሁን በአሁን ነው የወጣ፣ በነሐሴ 18 ነው የወጣሁት ከሕክምና። አሁን ሕክምና ላይ እየታከምኩ ነው ያለው። ባለበት አቅማ መድኃኒት እንኳን ቸገረን ስንላት የብዙ ፊት ሰው እያየች ነው የምትገዛው። መሰረት መድኃኒት ገዝታ ትልከናለች። አንዳንድ ስንት ትሰጣናለች። እኔ የምፈልገው በቃ ከጦርነት ምንም መፍትሄ የለም፣ ምንም የሚገኝ ነገር የለም። ወሳኝ ሰው ወሎ ተዋልደዋል። ከትግራይ፣ ከአማራ፣ ከብሔር ተወልደዋል። እኛ የምንፈልገው ሰላም ነው። በእኛ ይብቃ። ለእኛ ልጆች ይህን ችግር እንዳይደርስባቸው ከእኛ ያብቃ። እንግዲህ በኋላ የመጀመሪያ ህይወት የነበረ አሁን የለሁበት ሳጋም ትልቅ ልጄ ስወልድም ሰራተኛ አድርጌ እሱም የራሱ የመንግስት ሰራተኛ ነው። ጥሩ ኑሮ ነበረኝ። ሁለተኛ ሳጋም ቻይና ጋር ነው የሚሰራ፣ የቻይና አስተርጓሚ ነው። እሱ አሁን በየካቲት በመጋቢት ወር ነው የሞተው። ትምህርት ነበረው፣ በመሀንዲስም መሀንዲስ ነው፣ ዲፕሎማ ዲግሪ አለው። አስተርጓሚ ነበረ። በቃ በጥሩ ሁኔታ ነው የነበርኩት ኑሮዬን። ሁመራ ነበርኩ። በቃ ምንም እኔ የሰራሁት አይደለም። ከቤቴ መጥቶ ነው 4 ሰዓት መጥቶ፣ ማታ 4 ሰዓት መጥቶ ለሁለት ለሶስት ያዙኝ። ከዛ በኋላ ሁለቱ ወልቃይቴ ናቸው። ሶስተኛው ግን እዚህ ጋር የሆነ ምልክት ምልክት ያለበት ምን አሚር እዛ ፋኖዎች በቂም በቀል ነው በቦታ። እኔ አባቴ መከላከያ አንዶ ሲሞት በ93 ሲሞት ትንሽ ትሆን ብር ሰጠነ፣ ቦታዋን ገዛናት። ቦታው ከገዛን በኋላ ግን ሰርተን አድርገን ራሳችንን ወደ ሌላ ስንቀይረው በዛ የተነሳ በቂም በቀል ነው አሰሩኝ። እዛ ሲሄድ እስር ቤት ግን ሁመራ ስታሰር የማን የማን አላት ህፃኗ ዝም ብሎ በቤት አጥር ዳርቻ ምናምን የለም። እዛ ህፃኗ ተወለደች። አሁን ህፃኗ እንግዲህ 3 ዓመት በነሐሴ 1 አድርጋለች። እኔ ብዙ ቀን ልጥላት ምናምን ብዬ ግን መሲ ጋር መጣሁ። እንደዚህ እንደዚህ ያለች ልጥላት ነው ምናምን አልኳት። HIV አለብኝ መስሏት፣ አይ አይሆንም፣ ከአንቺ የባሱ ስንት ሰዎች አሉ እና ይሄ መጥፎ ቃላት ነው፣ አይዞሽ እኛ ከጎንሽ እንሆናለን ብሎ በእሷም ተጽናናሁ። ባለቤቴ አልነበረም። ደቡብ የሚባል ሀገር ነው የሚሰራ የነበረ፣ ወላይታ ሶዶ ለስራ እንደሄደ ነው። ወልጄ በቃ ደበኩት። ለአንድ አመት ሚሆን ደበኩት። ትልቁ ልጅ በደንብ ያውቃል፣ በስነ ስርዓት ያውቃል። ትልቁ ልጅ ነው ያሳከመኝ። እሪ ብለዋል። ግን ያን ሰዓት ሰውም እየሮጠ ወደ ጫካ ስለሚወጣ ያለ ማንም ሊደርስብኝ አልቻለም። ትልቁ ልጅና ትንሽ መሀለኛው ልጅ መጥቶ እሪ ያሉ ምንም አቅም የላቸውም። ያን ሰዓት እንግዲህ አሁን 4 ዓመት ያለ የ13 ዓመት የነበረ ትልቅ ያው በስርዓት በስነ ስርዓት ግን ነገሩ ያውቃል። አሁን ራሱ እንደዚህ ሆንኩ ስለው እዛ ሄደህ እንደዚህ አይደለም አይዞሽ እሱ እዛ ካለበት ቦታ አሁን ባለበት ይልከኛል። እንደዚህ እንደዚህ ተልኩ ልጄ ስለው አይ አይዞሽ ከአንቺ አይደለም በሞላ ስለሆነ መጥፎ ቃል እንዳትናገሪ አይዞሽ በቃ ቻዩ። ልጄ ራሱ ነው ለእኔ የሚያጽናናኝ፣ ልጆች ናቸው የሚያጽናኑኝ። አሁን እናቴ ታውቃለች። የተከራይ እናቴ አልነበረችም። ወደዚህ ወደ ሕክምና መጥታ አክሱም እኔና ልጆች ብቻ ነው የነበርን። ከ4 ሰዓት እስከ 5 6 ያለችው ሰዓት አንድ ድርጊት ተፈጸመ። እዛ ኋላ ትሄድ ተባልኩ፣ ወደ ቦይስጣ ሄድኩ። እዛ ለ6 7 ወር የሚያክል ታሰርኩ። ጥቃት ክትምጽሚ እስር ቤትም ታስሬያለሁ 7 ወር 8 ወር። ምንም አላውቀውም፣ በምን እንደሆነ አላውቀውም። ግንቦት ላይ ግንቦት 30 ተፈታሁ። ያን ሰዓት ምንም ልብስ ሲያስርሽ ይሄን ይሄን አይልሽም። ትቆያለሽ፣ ወንጀለኛ ነሽ ነው የሚሉ እንጂ ሌላ ምንም መልስ የለም። እዛ ውሃ ሳምጪ አሉኝ። የሆነች ወልቃይት ነበረች እዛ የምታውቀኝ፣ እሷን በ5000 ውሃ አስጠራኋት። ተውሳ ወጣች። ማታ እንደተጠቃሁ አልኩሽ እኮ ለ6 ሰዓት ይዘውኝ ሄዱ። እዛ እስር ቤት አደርኩ። ደፋሪዎች እዛ ራሳቸው አሰሩኝ። ከነበርንበት ከነበርኩበት ቦታ 55 ኪሎ ሜትር መንገድ በትራንስፖርት ወሰዱ። ሁመራ የሚባል ታሰርኩ። ሁመራ 7 ወር ስታሰር ዋስ አሉኝ። እዛ የሆነች ወልቃይት ናት፣ አሁን አዲስ አበባ ያለች ታርፋለች የምትባል ተጠራኋት። በ5000 አሲዛ ተዋሰችኝ። ስትዋሰኝ እኔ እዛ አለችኝ አቅም የለኝም እንዳይጎልሽ እንዳይሉሽ። አሁን ግን ጎንደር ግቢና ከጎንደር ወደ ማይጸብሪ የሚባል ሀገር ሂጂ፣ ጸለምቲ። ከጸለምቲ ወደ ሽሬ ገባሁ። እሷን ያሳፈረች። ከሽሬ አክሱም መጣሁ። አክሱም ወለድኩ። ልጄ የሆነች የአርማጭሆ ልጅ ናት፣ ብዙ የምትባል ብዙ አየለ፣ እሷ ይዛልኝ። እዛ አካባቢ ሰው ሁሉ ያውቃል። ይሄ ራሱ አልነበረኝም። አሁን ነው ያደገ። እኔ እንጃ እንደዚህ ሲነጩኝ በማንኛውም በፀጉሬ ነው ያዘኝ። መሀል ላይ አህያ አልነበረውም፣ ተላጭቶ ነው የነበረ። ሲታጎኝ ተላጭቶ ነበር። እዛ እዚህ እንደመጣ ነው የበቀለ ያደገው። ልጆችም እሷን ያዘችኝ አደ ብዙ የምትባል እስካሁንም እሷ ጋር እደዋወላለሁ። ይሄ ቸገረኝ ራሱ ላት እምቢ አትለኝ፣ ትልክልኛለች። እንግዲህ ሽንት የምትሸኝበት እዛ ነው። የሆነች ጠባብ ክላስ ሰባት ስምንት ሴቶች ያለነ በስነ ስርዓት ውሃ አትጠጭም። በቀን አንድ የመከላከያ ቸረላ ብስኩት አንድ የሚሰጡሽ፣ እሷን በልተሽ ያ እንግዲህ ጨው ነው እንጂ ምንም ነገር የለውም ብስኩቱ። እሷን በልተሽ ውሃ ስቲ እንኳን ባጋቡ ለአንድ ጀሪካና ለ20 ሊትር ጀሪካና 50 ብር 60 ብር የምትገዛ የነበረች በራስሽ ብር የምትገዣት። በዛ የተነሳ ነው ህፃኗ ራሱ በ9 ወር ስል ሁለት ከነጥብ ምናምን የተወለደችው በረሃብ አሁን ምንም አልነበራትም። የእስር ቤት ህይወት ህይወት አይደለም። የዛን እንዳይበቃ አሁን መጥተን ደግሞ እዚህ ራሱ ኬኬንዳ ስንለው ምንም በቃ ያው 4 ዓመት ያለንበት ህይወት ህይወት አይደለም። እንኳን ለወላጅ ለጠላትም አይስጥ። ምግብም የለም፣ ምንጣፍም በሰዓት አይገኝም። ያቺ ትንሽ ትንሽ ነገር እንኳን ሞዴስ የምትባለው ነገር ራሱ በሰዓት አትገኝም። መጀመሪያ እዛ ተፈጸብኝ እዛ ኋላ በአንድ ወር እንደቆየሁ የሆነ ኃላፊ መጣ። እሱ ይዞን በቃ ለአምስት ሴት እየቀያየረ እናደረ። እዛ ሁለት የተደረገ ሁለት እዛ እስሩ ከሁለት ጊዜ በኋላ አልተነካሁም። ሆዴም እየተገፋ እያለ መጣ፣ እየታወቀ መጣ። አውጡኝና ላስወርደው ራሱ እየዋለሁ እኔስ ላስወርደው አውጡኝ፣ የማን እንደሆነ አላውቅም ቢያቸው የት ነው የምትወጪ? ከዚህ መውጫም የለሽም ገና አንቺ ወንጀለኛ ነሽ፣ ወንጀልሽም ስለማናውቀው ቆይታ አለኝ። እሺ ብዬ ምንም አልተናገርኩም ቆየሁ። 8 ወር በቃ በ7 ወር ወጣሁ። የሰራሁት ወንጀል አበሳ የለኝም። በምን እንደሆነ ወንጀል ያን አላውቀውም። በቃ በብሔር ነው እንጂ ያን ሰዓት ትግሬ ባልሆን ኑሮ ያን ሁሉ መከራ አይደርስብኝም ግፍም። እንግዲህ ከጎኔ ያለው ሌሎች ብሔር አሉ ከጎኔ የእነሱ የአገር ልጆች የፋኖች ሀገር ልጆች አሉ። ጎረቤታዊ የኛ ሰፈር አሉ አንድ ቀበሌና ብዙ ያን ሰዓት ትግሬዎች ብዙ ወጥተዋል። ወልቃይት ግን እዛ አለ። ለነዛ ወልቃይት ግን ምንም አልተነኩም። ራሴ መጀመሪያ ወልጄ ስለማውቀው ነው እንጂ ወላለጋው ሕክምና ክትትልም አልወሰድኩም። ምን ማለት ክትትል የተደረገብኝ የለም። እንኳን እንደ ሰው ክትትል ላደርግስ የሚቀየረው ራሱ ብጃማና ፓንት እንኳን ደርጉኝ ያገኘሁት ነገር የለኝም። የለበስኳት ልብስ ለበስኩ በቃ። እዛ እኔ ጋር ታስራ የነበረች ሴት ግን ቅያ ስለነበራት እሷ ብጃማ ሰጠችኝ። በእሷ ብጃማ በሁለት እየተቀያየር ቆየሁ። እርጉዝ ነው እንግዲህ ብዙ ነገር የሚያስፈልገው ነገር አለ። እንኳን ያን ብዙ ነገር ላገኘው ያቺ እንጀራ በድቁስ እንኳን አላገኘኋትም። ኮቸሮ እየበላሁ ነው ያሳለፍኳት ህይወቴ። በቃ ሁለት መጥቼ ትግራይ ላይ 2 ወር ከቆየሁ በኋላ ነው የተወለድኩት። አክሱም የሚባል ትልቅ ገዳም አለ፣ ማርያም ጽዮን የሚባል። እዛ ሰውም አልነበረኝም፣ እናቴም አላገኘኋትም። ወንድሞችም በየቦታው ስለተለያየን እዛ መጣሁ። ከመነኩሴዎች ጋር እነሱ ጋር ቆየሁ። እነሱ አሳረሱኝ፣ ወለድኩ። ከወለድኩ በኋላ አክሱም ሕክምና ወደዚህ ወደ መቀሌ ላኩኝ። መቀሌ ሕክምና እየታከምኩ ቆየሁ። አባቴ ብዬሻለሁ በፊት ነው የሞተ። ያን ሰዓት ትልቅ ማነው የኔ ታላቅና ታላቅ ነበሩኝ። ህዳር 4 ላይ እዛ ተገደሉ። መንገድ ላይ አስፋልት ዳር በጦርነቱ ምንም እነሱ ሰራዊት መከላከያም አይደሉም ምንሽም አይደሉም። ትልቅና ታናሽ እዛ ተገደሉ። የእነሱ ታላቅም ነበር። አሁን 4 አመቱ የት አለ የት ገባ ማውቀው ተአምር የለኝም። 4 አመቱ እስካሁን ስልክም የለንም ምንም የለንም። በጦርነቱ የተነሳም እናቴ ባለሀብት ነጋዴ ነው የነበረችው። ሽሬ ላይ ከቢድ መሳሪያ ሲወድቅባት ተመታ እግር አሁን ፓራላይዝ ናት። ሽሬ ላይ ያለችው ኬኬንዳ ላይ።
እንግዲህ እሷ ጋር ቁጭ እንዳልልም ለራሴ ሕክምና ስለሚያስፈልገኝ እዚህ እኔ ብቻ ነው ያለው፣ እሷም ብቻ ነው ያለች። እሷም በሰው እጅ ነው የምትበላ፣ ከአንዱም ከአንዱም የምሰጣት የምትበላ እንጂ አቅም የላትም። በፊት የነበረችው ኑሮዋና አሁን ያለችው ህይወቷ አንድ አይደለም። የልጅ ማሳደግ ምንም ብዬ ልነግርሽ አልችልም። እንደዚህ ወልጃለሁ ብዬ ለሰው እንዳልነግር የሳፈሬ ራሱ እፍረት ይዞኝ 50 ኪሎ ዱቄት አለ ለጠላ የሚጋገረው ቂጣ ሙሉ ቀን እጋግራለሁ። 150 ብር 100 ብር ይሰጡኛል። እሷ ግን ለምናት ለህፃኗ አላጠባትም። ስለማጠባ ማጣበት ምክንያት ተጠቃሚ ስለሆንኩ ብዬሻለሁ። ሰውም የለኝም። በቃ እሷ እመጣለሁ፣ ከእሷ ወተት ምናምን እገዛለሁ። የከብት የፈረንጅ የከብት ወተት በእሷ እጠጣለሁ። ሰው ከሰጠኝ እቀበላለሁ፣ ከሰጠኝ ደግሞ ዝም ብዬ የማድርበት ነው የሚበዛ። ልወልድ ሲሄድ ሕክምና ላይ ቼክ ምርመራ አደረግልኝ። የሆነ ዳውቄን አለ አክሱም ላይ በጣም ቁስል ነበር፣ ሰውነቴ ቁስል ነበር። እዛ አናገርኩት። አለማያ እንደዚህ እንደዚህ እኔስ መውለጃ ሰዓት እየደረሰ ነው አልኩት። በእሺ እንሂድ እንመርመር አለኝ። እንግዲህ ባለቀ ሰዓት ሆነ። መጀመሪያ ባውቅ ኖሮ ባለቀ ሰዓት ሆነ። ተው ምንም አማራጭ የለኝም፣ ወለድኩ። ህፃኗ ተጠቃሚ ናት። የመጀመሪያዎች የማይጠቀሙ እንጂ ህፃኗ አሁን ያለችው ተጠቃሚ ናት። አማራጭ የለኝም። ያን ሰዓት አቅም ቢኖረኝ ችሎታ ቢኖረኝ ነበር። ማውቀው ተአምር የለኝም። አንድ አመት አክሱም ሳልፈው የአክሱም የነበርኩበት ኑሮ ኑሮ አይደለም። አለብኝ ሰዓት እምነትን ራሱ በጥጬ የማርያም እምነት የምጠጣበት ሰዓትም ነበረኝ። ከአክሱም መጣሁ። መቀሌ እንደገባ ግን መቀሌ ትንሽ በመንግስት ወይም በአንዳንድ ነገር አግኝቻለሁ። እዛ አካባቢ ያለ ሰው ግን ክፉ አይን ሲያይ የኛውን ሲያይ በቃ እያመጣ አንዱም ዱቄት ይሰጠኛል፣ አንዱም አንዳንድ ይለኛል። በእነሱ ኑሮ እየተካሄድኩ ነኝ እንጂ የትኛው NGO መጥቶ የትኛው ምንም ብሎ ምንም ያደረግልኝ ነገር የተደረገበት ነገር የለም። እኔን ተይው፣ እኔ ጤነኛ ነኝ እየተራመድኩ፣ ከእኔ ባሱ ግን ስንት አሉ እዛ ሰባ ካሬ ሂደሽ ኬንዳ ላይ የማህፀን ፌስቱላ ማህፀናቸው ተበላሽቶ ስንት ቁጭ ያሉ ሰዎች አሉ። ሸቶም ወደ ሰው ማያስጠጋ አይዞህ የሚል ሰው ግን የለም። በአሁን ሰዓት አንዳንድ ሰው አይዞህ የሚል ብታገኝም ልክ በሱ የእሱ ተቃራኒ ደግሞ አለ። ለሱ መጥፎ ነገር የሚጠብቅ ስንት ሰው ነው ያለ። አሁን እዚህ ያሉ ክልል ምናምን የሚባሉ ሰዎች ሴቶች አሉ። የሴት ምስጢር ጠባቂ አይደሉም። ስትሄጂ ወልጂ ስትይ የአንቺ ልጅ ነው ወልደሽ ነው የባሰ ህሊናሽን ይነኩሻል። ዋስተሽ እንዳትሆኚ ወረቀት ተቀብሎ የሚጠይቁ አሉ። ይሄ የሕክምና ወረቀት አንብቦ ምንም አይሰጥሽ ነገር ወረቀት ያንብቦታል። ሂጂ ይጥልሻል። እንደዛም እንዳትሄጂ ህሊናሽ ይነካል። ይሄ ጥቃት ወረቀት አምጪ ይልሻል፣ ያዩታል። በተለይ ተጠቃሚ ምናምን ምን ወረቀት ካዩ የሚያግዙሽ ነገር የለም። ከሚያግዙሽ ስድባቸው ይብስሻል። አንዱ ልጄ እየነገርኩሽ ነው የክልል አማራ ነው ያለ አልኩሽ። ከኔ ጋር ያሉትም ሶስቱ አቅም ስለሌለኝ አንዱ በዚህ ጨቆሎ ጨርቆት የሚባል ሀገር አለ። ከዚህስ የሞተር ትራንስፖርት የሆነ ገዳም ስላሴ ገዳም ነው። እዛ ግን ያስቀመጥኩት የ13 አመቱ አቅም የለኝም። ሁለቱም ይዤ መቀመጥ ይቻለኛል እንጂ የ13 አመት እዚህ ገዳም አለ ስላሴ የሚባል ከገዳም ነው ያለ። እናቴማ ሽሬ የነገርኩሽ ነው ሽሬ ናት። እዚህ ገና እንዳለ እንዳትመጣ ለራሴም አቅም የለኝም። አሁን ያለሁበት ግን ራሱ አቅም ቢኖረኝ ትንሽ መንቀሳቀሻ እንኳን ቢኖረኝ እንደ ማንኛውም ሰው የእጅ ጥበብ ሙያ አለኝ። ሰርቼ ኑሮዬን ለመለወጥ ሀሳብ አለኝ። ግን ሰርቼ እለውጣለሁ ስትል ደግሞ አቅም ያስፈልግሻል። አቅም ከሌለ መስራት የለም።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።